ኢትዮፒካ ሊንክን እያደመጣችሁ ነው አድማጮቻችን። በፋና ኤፍኤም 98.1 በመላው ኢትዮጵያ፣ በፋና ድረገጽ በ ethiopicaLink.net ደግሞ በመላው ዓለም በኢንተርኔት እንደመጣለን። የውስጥ አዋቂ ወሬዎቻችን ነው አሁን ደግሞ የምትሰሙት። ሁለት ወሬዎች ቀርበዋል፣ ሁለት ደግሞ ይቀራሉ። የሚያቀርብልን ደግሞ ግዛቸው እሸቱ ነው። የሴት ልጅን ጥቃት የተከላከለው ወጣት ክፉ ዕጣ ገጠመው። ወጣቱ የተከላከሉ ሴት ልጅ ጥቃት አጋጣሚ ምንድን ነበረ? ምንስ ደረሰበት?
በንፋስ ስልክ ላፍቶ ክፍለ ከተማ የተፈጠረ ድርጊት ነው። እዚህ ክፍለ ከተማ ላይ ነዋሪ ከሆኑት ነዋሪዎች መካከል ደርቤ ብሩ አንዱ ነው። ደርቤ ብሩ ህዳር 7 ቀን 2012 ዓመተ ምህረት በዚሁ ክፍለ ከተማ በኦሮሚያ ኮንዶሚኒየም ጀርባ ተብሎ በሚጠራ አካባቢ ላይ ምሽት ላይ መዝናናት ላይ ነበረ። ሲዝናና ብቻውን አልነበረም፣ ጓደኞቹ ነበሩ። አንዲት ሴትም አብራው ነበረች ብለዋል ታማኝ የፖሊስ ምንጮች ጉዳዩን ለኢትዮፒካ ሊንክ ሲገልጹ። እናም በመዝናናት ወቅት ላይ ሳሉ ከወጣቷ ሴት ጋር ያለመግባባት፣ ጭቅጭቅ፣ የማያግባባ ንግግር ይጀምራሉ። አለመግባባታቸው ወደ ዱላ ይቀየርና ደርቤ ብሩ ወጣቷን መምታት ይጀምራል ይላሉ እነዚሁ ፖሊሶች ጉዳዩን በዝርዝር ለኢትዮፒካ ሊንክ ሲነግሩ። በስፍራው ይጓዙ የነበሩ ሶስት ወጣቶች ደብዳቢውን ከድርጊቱ እንዲቆጠብና ምቱን እንዲያቆም እንደ መገላገልም እንደ መቆጣትም ሆነው መሀል ይገባሉ። ነገር ግን አለመግባባቱ ከእሷ ጋር ይተውና ከወጣቶቹ ጋር ይሆናል። ከእነርሱም ጋር ግብ ግብ ይፈጠራል። በግብ ግቡ መሀል ጥይት ይተኮስና ከሶስቱ ወጣቶች አንደኛው ከመሬት ይወድቃል። ከመሬት ወድቆ ግን ሳይነሳ ቀርቶ ሕይወቱ በዛው ያልፋል። ምሽት ላይ ስለነበረ ይሄን ድርጊት ማፈጸመው እንዴት ተፈጸመ፣ ምንድነው ሲባል ማጣራት ስላልተቻለ በማግስቱ ጠዋት ላይ የማጣራት ስራው ፖሊስ ተረክቦ መቀጠል ይጀምራል። ለዚህ ድርጊት መንስኤ ነው የተባሉት የቅርብ ተጠርጣሪዎችን ፖሊስ በቁጥጥር ስር ማዋል ይጀምራል። በስፍራው የነበሩ የሆቴሉን ባለቤት፣ ጭቅጭቅ ላይ የነበረችውን ወጣት ፖሊስ በቁጥጥር ስር አውሎ ምርመራ ይጀምራል። ከእሷ ጋር ሲጣላ የነበረው ደርቤ ብሩን ግን በስፍራው ሳያገኘው ቀርቶ ይሰወራል። ፖሊስም ለዚህ ድርጊት መፈጸም ዋነኛ ተጠርጣሪ እሱ ነው ብሎ ደርቤን ማፈላለግና ማሰስ ይቀጥላል። ማፈላለግና ማሰሱ በተለያየ መንገድ ቢቀጥልም ተጠርጣሪን ግን ማግኘት ሳይቻል ይቀራል። ተጠርጣሪው የሁለት ልጆች አባትና ባለቤት አለችው። ፖሊስ እቺ ባለቤቱ የምትኖርበትን አካባቢ ሲያጠና ጎተራ አካባቢ እንደምትኖር ይሰማል። ጠዋት ወጥታ ማታ እንደምትገባ ያጠናል። በተለያዩ ጊዜ ጉዞዋን እየተከተለ ውሎዋን እየቃኘ ቢመጣም ከተጠርጣሪው ጋር ሊያገናኘው አልቻለም። ባለፈው ማክሰኞ ግን ፖሊስ በለስ ይቀነዋል። የተጠርጣሪ ሚስት ማልዳ ከቤት ወጥታ ታክሲ ትሳፈራለች። የፖሊስ የክትትል አባላትም አብረዋት ተሳፍረው እስከ መጨረሻዋ ጉዞ ድረስ ይቀጥላሉ። ከመጨረሻዋ ጉዞ ወርዳም ወደ አንድ ሱቅ ስትገባ ይከተላሉ። እዛም ደፈጣቸውን ያደርጋሉ። ረፈድ ሲልም ይህ ቤት የጫት መሸጫ ቤት መሆኑን ያጠናሉ። ጫትም መሸጥ ይጀምራል። ጫት ሻጩ ፖሊስ በብርቱ የሚፈልገው ደርቤ ብሩ ሆኖ ይገኛል። እናም የቱሉ ዲምቱ መንገድ ላይ ወጣ ብሎ በሚገኝ ጫት መሸጫ ቤት ውስጥ በጫት መሸጥ ላይ እንዳለ በቁጥጥር ስር አውሎታል። አሁን የያዝነው ሳምንት ማክሰኞ ለዚህ ወጣት ሕይወት መጥፋትም እሱ ነው ብሎ በዋነኛነት ጠርጥሮት የምርመራ መዝገቡን እየቀጠለ እንደሆነ ለማወቅ ችለናል።
Ethiopic